ጋዜጠኛ ጎበዜ ሲሳይ ከቀናት ቆይታ በኋላም ትናንት ማምሻውን ድምፁ ተሰምቷል። ጎበዜ በጤናው ላይ ምንም አይነት ጉዳት እንዳልደረሰበትና የወሰዱት ሰዎች ቤቱ በር ላይ ጥለውት እንደሄዱ መግለጹን ተከትሎ ታዲያም የተለያዩ ሰዎች አስተያየታቸውን እየሰጡ ነው። ከእነዚህ ውስጥ የሰሞኑ መነጋገሪያ የሆኑት የአቶ ክርስቲያን ታደለን አስተያየትና ለመንግስት ያቀረቡትን ቀጭን ጥያቄ እናስደምጣችኋለን። ኢትዮጵያ ውስጥ የሰዎች መፈናቀል ዜና መሰማት የጀመረው ገና የለውጡ መንግስት ስልጣን ከያዘበት ጊዜ ጀምሮ ነው። በአንዱ ቦታ ያለው መፈናቀል ሲወገድ በሌላ ቦታ እያገረሸ አሁን ድረስ ኢትዮጵያ ቤት ያላቸው ጎዳና ዳሪዎችን ማምረቷን ተያይዟለች። ከሰሞኑ በተሰማ መረጃም በምዕራብ ኦሮሚያ እየተባባሰ በመጣው ግጭት 500,000 የሚያክሉ ሰዎች ከቤት ንብረታቸው መፈናቀላቸው ተገልጿል። በዝርዝር የምናስደምጣችሁ ጉዳያችን ነው። ጀነራሉን ማን መረዛቸው? ህወሓት ሰሜን ዕዝን ባጠቃበት ወቅት ለብዙዎች የከበደውን ተጋድሎ የፈጸሙት ጀግናው ጀነራል መካሻው ጀንበሬ በጦር ኃይሎች ሆስፒታል ይገኛሉ። የጄኔራሉ የምርመራ ውጤት እንደሚናገረው ጀነራሉ ተመርዘዋል። በማን? የመረጃ ሰዓታችን ሌላኛው ትኩረት ነው። ሩሲያ አሁንም የዓለምን የጦር አካሄድ የሚወስኑ መሳሪያዎችን መታጠቋን ቀጥላለች። ኒውክሌርን ሳይቀር ይቋቋማል የተባለም አዲስ የጦር አውሮፕላን ይፋ ያደረገችው ሩሲያ ቀጣይ አካሄዷም የእነ አሜሪካን የልብ ትርታ እየጨመረ ነው። ይህንን ጉድ ያስባለ አውሮፕላን በዛሬው የመረጃ ሰዓታችን ላይ በወፍ በረር እንቃኘዋለን። ሰላም እንደምናላችሁ ውድ የአርማቲዩብ ቤተሰቦች፣ ቀደም ሲል የሰማችኋቸውን ዋና ዋና ጉዳዮች ያስቀደመው የመረጃ ሰዓታችን ተጀምሯል። አሁን ወደ ዝርዝር ጉዳዮቹ እናልፋለን። አብራችሁን ቆዩም። የሰሞኑ የኢትዮጵያ ፖለቲካ መነጋገሪያ እየሆኑ የመጡት አቶ ክርስቲያን ታደለም በጋዜጠኛ ጎበዜ ሲሳይ ጉዳይ መንግስትን ማብራሪያ ጠይቀዋል። የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በግል የማህበራዊ ድረገጻቸው በኩል ባስተላለፉት መልእክት በጋዜጠኛ ጎበዜ ሲሳይ የተፈጸመው እገታ ዜጎች በአገራቸውና በተቋማት ያላቸውን አመኔታ የሚሸረሽር ነው። ስለሆነም መንግስት ተገቢ ማብራሪያ ሊሰጥበት ይገባል ብለዋል። አክለውም ይህንን ነውር በፈጸሙና ባስፈጸሙ ላይ ሁሉ የአስተዳደርና የሕግ እርምጃዎች ተወስደውም ለሕዝብ ሊገለጹ ይገባል። የጸጥታ ተቋማት የዜጎች ደህንነት ዋስትና እንጂ ስጋት ሆነው እንዲታዩ የሚያደርግ የውስን ግለሰቦች ፍላጎት መቆም አለበት ሲሉ መልእክታቸውን አስተላልፈዋል። አቶ ክርስቲያን በድርጅታቸው አብን መጨረሻ ማስጠንቀቂያ እንደተሰጣቸውና እርሳቸውን በበኩላቸው ስራ አስፈጻሚው እንዲህ አይነት ውሳኔዎችን የመወሰን ስልጣን እንደሌለው መናገራቸው ይታወሳል። በምዕራብ ኦሮሚያ እየተባባሰ በመጣው ሰብአዊ ቀውስ ሳቢያ ቢያንስ 500,000 ሰዎች ከቤት ንብረታቸው መፈናቀላቸው ተገለጸም። የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ እንደገለጸው በክልሉ ባለው የጸጥታ መደፍረስ ምክንያት ከቤንሻንጉል ጉሙዝ ክልል ካማሺ ዞን ባለፉት 4 ዓመታት ውስጥ በተደጋጋሚ የተፈናቀሉ በሺዎች የሚቆጠሩ ሰዎችን ጨምሮ 500,000 የሚሆኑ ዜጎች ቀያቸውን ለቀው ወጥተዋል። በምዕራብ ኦሮሚያ ያለው የጸጥታ መናጋት በዚህ ዓመት ተባብሶ መቀጠሉን የገለጸው ሪፖርቱ በቤንሻንጉል ጉሙዝ ክልል ካማሺ ዞን በሺዎች የሚቆጠሩ ሰዎች ከአንድም ሁለት ሶስት ጊዜ መፈናቀላቸውን አመልክቷል። እርዳታ ሰጪዎች በዚህ አስቸጋሪ ሁኔታ ድጋፍ ለማድረግ ጥረታቸውን ቢቀጥሉም የችግሩ አሳሳቢነት እየጨመረ መምጣቱን ነው ተቋሙ የሚናገረው። ኦቻ እንደሚለው ከዚህ ቀደም ሁለት የተራድኦ ሰራተኞች ተተኩሶባቸዋል። የሰራተኞች ትንኮሳን፣ እገታን ጨምሮ የተለያዩ ጥቃቶችም ይደርሱባቸዋል። የኦሮሚያ ክልል የአደጋ ስጋት መከላከል ኮሚሽን ምክትል ኃላፊ አቶ ገረመው ኦሊቃ ከምዕራብ ወለጋ 11 ሺህ ሰዎች፣ ከምስራቅ ወለጋ ከ16 ሺህ በላይ ሰዎች እንደተፈናቀሉ ገልጸዋል። የጸጥታ ችግር ባለባቸው አካባቢዎች የጸጥታ ኃይሉ ከለላ እየሰጠ እርዳታ ለማድረግ እየሞከረ እንደሆነም ተናግረዋል። የተባበሩት መንግስታትና ሌሎች እርዳታ ሰጪ ድርጅቶች የጸጥታ ችግሮች ያሉባቸው አካባቢዎች ሄደው ለመስራት እንደሚቸገሩ የገለጹት ምክትል ኃላፊው በመንግስት ደረጃ ግን በተለይ እናቶችና ሕጻናት ለአደጋ እንዳይጋለጡ የማድረግ ስራ እየሰሩ እንደሆነ ተናግረዋል። በጸጥታ ችግር ምክንያት የተፈናቀሉ ሰዎች ቁጥር እንደ ጸጥታ ሁኔታው እንደሚለያይና ተፈናቅለው በመጠለያ ውስጥ የሚኖሩ እንደሌሉም ገልጸዋል። ግጭት ሸሽተው በተለያዩ ቦታዎች የተጠለሉ ሰዎችን ለመታደግ በያሉበት የነፍስ አድን ስራ እየተሰራም እንደሆነ ተናግረዋል። ባለፉት ዓመታት የምዕራብ ኦሮሚያ ክፍል ሰዎች በግፍ የሚገደሉበት፣ የሚፈናቀሉበትና ንብረት የሚወድምበት አካባቢ ሆኖ እስካሁን ቀጥሏል። በምዕራብ ኦሮሚያ በ2013 ዓ.ም ሰኔ ወር ላይ በተከታታይ ቀናት በተፈጸሙ ጥቃቶች በመቶዎች የሚቆጠሩ ንጹሐን ሰዎች በአሰቃቂ ሁኔታ በታጣቂዎች መገደላቸው መዘገቡ ይታወሳል። በአካባቢው በሰላማዊ ዜጎች ላይ ለሚፈጸመው ግድያና መፈናቀል መንግስት ሸኔ የሚለውንና ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውን ቡድን እንዲሁም በአጎራባች ክልሎች ያሉ ታጣቂ ቡድኖችን ይከሳል። ይህንንም ተከትሎ ሰላም ለማስፈን መንግስት ታጣቂ ቡድኑን ሸኔን ለማጥፋት ዘመቻ መጀመሩን በቅርቡ መግለጹ ይታወሳል። በዘመቻውም ታጣቂ ቡድኑ ላይ እርምጃ እየወሰደ እንደሆነ የገለጸ ሲሆን፣ ታጣቂ ቡድኑ ግን መንግስት ድል እየቀናው ሳይሆን ሰላማዊ ሰዎችን እየገደለው ነው ሲል አስተባብሏል። የኦቻ ሪፖርት እንደሚያሳየው በኦሮሚያና በቤንሻንጉል ጉሙዝ አዋሳኝ አካባቢዎች የሚነሳው ተደጋጋሚ ግጭት ሰብአዊ እርዳታ አቅርቦትን አጣብቂኝ ውስጥ የከተተ ሲሆን፣ በተለይም በቄለም ወለጋ ዞኖች በጸጥታ ኃይሎችና ታጣቂዎች መካከል የሚደረገው ውጊያ የተራድኦ ስራን ማደናቀፉን ቀጥሏል። ወደ ምስራቅና ሆሮ ጉድሩ ወለጋ እንዲሁም ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ የተስፋፋው ግጭት ነዋሪዎች ከኦሮሚያ ወደ አማራ ክልል እንዲፈናቀሉ ምክንያት ሆኗል። የሰብአዊ እርዳታ ስራውን መተላለፊያ መንገድ በማጣት፣ በቂ በጀት ባለመኖሩና በሌሎችም ተያያዥ ምክንያቶች እንደሚደናቀፍ የኦቻ ሪፖርት ጠቁሟል። በእርዳታ መስተጓጎል ሳቢያ የተመጣጠነ ምግብ እጥረት የገጠማቸው ከ5 ዓመታት በታች የሆኑ ህጻናት ቁጥር 22% መጨመሩም የተነገረ ሲሆን፣ ቁጥሩ በነፍሰ ጡር ሴቶችና እናቶች ዘንድ 42%ም ደርሷል። በጸጥታ እጦት ምክንያት አልሚ ምግቦችን ማከፋፈል እንዳልተቻለም ኦቻ ጨምሮ ገልጿል። በተለይም ወደ ገጠራማ አካባቢዎች እርዳታ ለማድረስ እጅግ ፈታኝ እንደሆነ ያመላከተው ሪፖርቱም በሆሮ ጉድሩ ወለጋና በካማሺ ዞን በሺዎች ለሚቆጠሩ ሰዎች እርዳታ ለማቅረብ አልተቻለምም ተብሏል። እንደ ሪፖርቱ ከሆነም በምዕራብ ኦሮሚያ በዝርፊያና ውድመት ሳቢያ 426 የጤና ተቋማት አገልግሎት አይሰጡም። በምስራቅ ወለጋ 144 ትምህርት ቤቶች የተዘጉ ሲሆን 62,000 ተማሪዎች ትምህርት አቋርጠዋል። በምዕራብ ወለጋ ደግሞ 184 ትምህርት ቤቶች ተዘግተው 89,000 ተማሪዎች በትምህርት ገበታቸው ላይ አይገኙም። መንገድ ስለሚዘጋም ነዋሪዎች ወደ ገበያ መሄድ አይችሉም፣ የመንግስት መስሪያ ቤቶችም ግብዓት ለማግኘት ይቸገራሉ ብሏል ኦቻ በሪፖርቱም። በምዕራብ ኦሮሚያ ወንጀል በከፍተኛ ሁኔታ እየተስፋፋ እንደመጣም ነው ሪፖርቱ የሚጠቁመው። ሰሜን ዕዝን ከጥቃት ታድገው ወደ ኤርትራ ያሸሹት ጄኔራል መካሻው ጀንበሬ ተመርዘው ጦር ኃይሎች ሆስፒታል ተኝተዋል። በጦር ኃይሎች ሆስፒታል ቢተኙም ግን በቂ ሕክምና እያገኙ አይደለም ተብሏል። ቤተሰቦቻቸውን ከሆስፒታል አውጥተዋቸው ወደ ቤት እንዲወስዷቸው ቢነገራቸውም ቤተሰቦቻቸው በህወሓት ንብረታቸው ስለተወሰደም ባለቤታቸውና ልጆቻቸው በባህር ዳር በጥገኝነት እየኖሩ ሲሆን፣ ቤታቸውን የሚሰራላቸውም ይሁን በምትኩ ቤት የሚሰጣቸው እስካሁን አልተገኘም። በህልውናው ዘመቻ ታላቅ ተጋድሎ በማድረግ ወያኔን ካንበረከኩ አንዱ የሆኑት ብርጋዴር ጄኔራል መካሻው ጀንበሬ ላይ እየሆነ ያለው ግፍ ነው በሚል በርካቶች ትችታቸውን እየሰነዘሩ ነው። ብርጋዴር ጄኔራል መካሻው ጀንበሬም ወያኔ ሰሜን ዕዝን ለመደምሰስ በከፈተው ጦርነት ተጋድሎ በማድረግ 40 ታንኮችንና በርካታ መሳሪያዎችን ከነሰራዊቱ ወደ ኤርትራ ይዞ በመግባት ታላቅ ተጋድሎ የፈጸሙና በኢትዮጵያ ጦር ብቻ ሳይሆን በኤርትራም ሰራዊት የሚነገርላቸው ታላቅ ጀግና ናቸው። ወደ ኤርትራ ይዘው የገቡትን ጦር አጠናክረው ወደ ኢትዮጵያ ይዘው በመመለስም ህወሓትን ያሯሯጡ እንደሆኑ ይነገርላቸዋል። ከቤተሰብ በላይ ሀገር ይቀድማል የሚሉ ለሀገራቸውና ለቤተሰባቸው ታማኝ የሆኑት ጄኔራል እንደሆኑም እንዲሁ ይነገርላቸዋል። አሁን ግን ብርጋዴር ጄኔራል መካሻው ጀንበሬ በህመም ላይ ሲሆኑ ቤተሰቦቻቸው የሕክምና ውጤታቸውን ይዘው እንደሚናገሩት ጄኔራሉ ተመርዘዋል። ጄኔራሉ ሆስፒታል ውስጥ በጠባቂዎች የተከበቡ ሲሆን በቂ የሕክምና ክትትልም እያገኙ እንዳልሆነ ነው የተሰማው። የኒውክሌር ጦርነትን የሚቋቋመው የሩሲያ የምጽአት ቀን የተሰኘው አውሮፕላን መነጋገሪያ ሆኗል። አውሮፕላኑ ማንኛውንም አይነት የኒውክሌር ጥቃትን መቋቋም የሚችል ነውም ተብሏል። የዓለም ፍጻሜ ይሆናል በሚባለው የኒውክሌር ጦርነት ወቅት አውሮፕላኑ የፕሬዝዳንት ፑቲን ማዘዣ ሆኖ ያገለግላል። የኒውክሌር የጦር መሳሪያን መቋቋም የሚችለውና የምጽአት ቀን የሚል መጠሪያ የተሰጠው የሩሲያ አውሮፕላን በሩሲያ ኢሊዩሺን IL 80 የሚል መጠሪያ ያለው አውሮፕላኑ የዓለም ፍጻሜ ሊሆን ይችላል ተብሎ በሚነገርለት የኒውክሌር ጦርነት ወቅት የሩሲያ ፕሬዝዳንት ቭላዲሚር ፑቲን ያለምንም ችግር ሀገሪቱን እንዲመሩ ያስችላቸዋልም ተብሏል። እንዲሁም ፕሬዝዳንቱ ጦራቸውን የኒውክሌር ማሰሪያ ጥቃት እንዲፈጽሙ ትዕዛዝ እንዲሰጡ የሚያስችላቸው መሆኑንም የተገለጸው። ትንሹ የሩሲያ ቤተ መንግስት ወይንም ክሬምሊን ነው የተባለለት አውሮፕላኑ በኒውክሌር ጥቃት ወቅት ፕሬዝዳንት ፑቲን ከየትኛውም የኒውክሌር ጉዳት ለመጠበቅ የሚረዳ ነው ተብሏል። የምጽአት ቀን አውሮፕላን የሚባለው ኢሊዩሺን IL 80 የመጀመሪያ በረራውን በፈረንጆቹ 1987 ያደረገ ሲሆን በ2008 ደግሞ የማሻሻያና ማዘመኛ ስራዎች ተሰርተውለታል። የአውሮፕላኑ ቁመት 60 ሜትር የሚረዝም ሲሆን የክንፉ ስፋት ደግሞ 48 ሜትር ነው። በአየር ላይ ያለ ነዳጅ የሚሞላለት አውሮፕላኑም በሰዓት 850 ኪሎ ሜትር ፍጥነት እንደሚጓዝና ያለማቋረጥ ከ3600 ኪሎ ሜትር በላይ የሚበር መሆኑም ተነግሯል። በኢሊዩሽን ኩባንያ የተመረተው አውሮፕላኑ ኩዝኔቶቭ NK 86 የተባለ ሞተር የሚጠቀም ሲሆን አሁን ላይ ሩሲያ በአጠቃላይ አራት የምጽአት ቀን አውሮፕላኖች አሏት። የአሜሪካ የምጽአት ቀን አውሮፕላን አሜሪካም ከሩሲያ የምጽአት ቀን አውሮፕላን ጋር የሚገዳደር የኒውክሌር ጦርነትን የሚቋቋም አውሮፕላን እንዳላት ከዚህ ቀደም መዘገቡ ይታወሳል። GRI M99 የሚል መለያ ኮድ ያለው አውሮፕላኑም በራሪው ፔንታጎን የሚል ቅጽል ስም ያለው ሲሆን በኒውክሌር ጦርነት ወቅት የዘመቻዎች ማዘዣ ማዕከል በመሆን ያገለግላል። የቦይንግ 747 ምርት አውሮፕላኑ ብሔራዊ የአደጋ ጊዜ የአየር ማዘዣ ማዕከል በሚል ይፋዊ ስሙ የሚታወቅ ሲሆን አራት መሰል አውሮፕላኖች ብቻ ናቸው ያሉት። አውሮፕላኑ በአየር ወለዶች በሰማይ ላይ ያለ ነዳጅ እየተሞላለት ያለማቋረጥ ለ150 ሰዓታት መብረር ይችላል የተባለ ሲሆን አራት የጄኔራል ኤሌክትሪክ ሞተሮችና በጣም ከፍተኛ መጠን የመያዝ አቅም ያለው የነዳጅ ታንከርም ተገጥሞለታል። 67 ሳተላይት ዲሾች የተገጠሙለት አውሮፕላኑ ይህም የመከላከያ ሚኒስቴሩ በተለይም የዓለም ክፍሎች ከሚገኙ የአሜሪካ የጦር መርከቦች፣ ሰርጓጅ መርከቦች፣ የአየርና የምድር ጦር ኃይሎች ጋር ለመገናኘት የሚያስችላቸው እንደሆነ ነው የተዘገበው። ውድ የአርማቴው ቤተሰቦች፣ ለሰዓቱ ያሰናዳንላቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ለነበራቸው ቆይታም እጅግ አድርገን እናመሰግናለን። ሌሎች የአርማቴው መረጃዎችን በቀዳሚነት ለማግኘት ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።